ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።
ሰላም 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 ሰላም! የተወደዳችሁና የተከበራችሁ ውድ አድማጮቻችን በያላችሁበት ሰላምታችን ይድረሳችሁ። እንኳን ለዋዜማው በሰላም አደረሳችሁ። በፍቅር፣ በጤና፣ በታላቅ ተስፋ ወደ ቀጣዩ 2018 ዓመተ ምህረት ለመሸጋገር እነሆ የቀረን የአንዲት ቀን ሰዓታት ብቻ ናቸው። ይህንንም ሰዓት ከኛ ጋር ከትርታ 97.6 ኤፍኤም የተለያዩ የዋዜማ መሰናዶችን አዘጋጅተን በተለያዩ መረጃዎችና የዜማ ግብዣዎች በዓል በዓል የሚሸቱ ፕሮግራሞችን አዘጋጅተን ከእናንተ ጋር የጋራ ቆይታ ልናደርግ እዚህ መርካቶ ስቱዲዮ አህመዲን ሸረፋ፣ ብርቱካን ዋልታ ንጉስና ንጉሱ በሪሁን በጋራ ቆይታ ስናደርግ ቴክኒኩን እያቀላጠፈ ቆንጆ ቆንጆ የበዓል ዜማዎችን እየጋበዛችሁ አብሮን የሚቆየው senior ቴክኒሻናችን አለህኝ ቢተው አለሁኝ እያለ ይገኛል። እንዲሁም በያላችሁበት በቤታችሁ፣ በትራንስፖርትና በስራ ቦታ ሆናችሁ ዋዜማውን ከኛ ጋር እያከበራችሁ ለምትገኙ ውድ አድማጮቻችን ሀሳቦች፣ መልእክቶችና ጥቆማ ቢኖራችሁ በአጭር የጽሁፍ መልእክትና በስቱዲዮ ስልኮቻችን እንዲሁም ደግሞ በዜኖ.ኤፍኤም በመላው ዓለም በኢንተርኔት በአማራጭነት እየተከታተላችሁን በዓሉን ከኛ ጋር እንድታሳልፉ በአክብሮት ስንጋብዛችሁ ለዛሬ ስንል የያዝናቸው የተለያዩ መሰናዶቻችን ተዘጋጅተዋል። እነሱንም በቅደም ተከተል ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። እንዲሁም የተለያዩ ሽልማቶችን ለፕሮግራሙ ድምቀትና ማማር ለእናንተ ማበረታቻ ስንል ሽልማት ያበረከቱላችሁ አጋር ድርጅቶች አብረውን ቆይታ ያደርጋሉ። እነሱንም በየመሃሉ እያስተዋወቅናችሁ የሽልማቱን ጉዳይ ጥያቄዎችን አዘጋጅተን ወደ እናንተ እናደርሳለን። ብርቱካንና ንጉሱ እንደምን አደራችሁ? ዋዜማችሁ እንዴት ተጀመረ?
ሰላም፣ እንዴት አድራችኋል? አዎ፣ ዋዜማው በጣም አሪፍ ነው። ትንሽ በጠዋትም ቢሆን ትንሽ የትራፊክ load አለ አይደለ?
የበዓሉ እጅግ በጣም በጣም።
ስንገባም እያየን ነበር። ያው ቀደም ብለን ብንገባም ምሽትም ራሱ እንደዛው ነበር። በጣም
ምሽት ይበልጣል። አንዳንድ አካባቢዎች ከተለያዩ ሁኔታዎች ከበዓልም አከባበር ሊሆን ይችላል። በዓልን አክብረው የተለያየ አካባቢ ከእንቅስቃሴ ጋር ተያይዞ ሁሉም ወደ አንድ አካባቢ ለመመለስ በሚያደርግበት ጊዜ load ይበዛል። ያንን load ለመቀነስ ደግሞ የሆነ ሰዓት gap ሲፈጠር ብቻ መጨናነቁ አለ።
በነገራችን ላይ አሁን ያነሳችሁት የትራፊክ መዘጋጋት ራሱ ለእኔ አንድ ትውስታ ነው። በዓል ሲሆን በጎች መኪና ላይ ተጭነው ቄጠማው ምናምን በጣም ደስ ይላል። እሱ ራሱ አንድ ትውስታ ነው ለእኔ።
የሰዎች ወደዚህ ወደዛ እንቅስቃሴ ማድረግ መጨናነቁም በዓሉን ከሚያደምቁት ነገር አንዱ ነው።
ግርግሩ በቃ ደስ ይላል። በዓል መድረሱን ያስታውሳል።
ዛሬ ዋዜማችንን አስመልክተን እንግዲህ የተለያዩ መሰናዶች አዘጋጅተናል። ምን ምን ጉዳዮችን ይጠብቁ አድማጮች ከኛ የሚሉትን ጉዳይና እንዲሁም መልእክቶች፣ ሀሳቦች ካሏቸው በስቱዲዮ ስልኮቻችን እየደወሉ እንዲነግሩ እናደርጋለን። ምን ምን ይጠብቁ አድማጮቻችን?
አዎ፣ በዛሬው ፕሮግራማችን እንግዲህ በዓል በዓል የሚሸቱ የተለያዩ መሰናዶዎችን ይዘን ተገኝተናል። በዓልና ልጅነት ትዝታው እንዴት ነው ስንል ያዘጋጀ ነው መሰናዶ አለ። ከሌሎችም እንዲሁ አዲስ ዓመትና እቅድ እንዴት ይታያል የሚለውን በስነልቦና ባለሙያ በመጋበዝ የተዘጋጀ ፕሮግራም አለን። በዓልና ስራ በሚልም ደግሞ በስራ ላይ ሰዎች እንዴት በዓልን ያሳልፋሉ፣ ትዝታዎቻቸው ምን ይመስላል የሚለውንም ምንመለከትበት አንዱ መሰናዷችን ነው። ተማሪዎችም ደግሞ አዲስ ዓመት ሲመጣ የተለያዩ ትዝታዎች አሏቸው። እነሱንም ተመልክተናል፣ ጠይቀናቸዋል። የፕሮግራማችን አካል ናቸው። በአዲስ ዓመት አዲስ ልማዶች ይኖሩናል፣ አዲስ ነገር እንጀምራለን እንላለን። አመቱ አልፎ ደግሞ ራሳችንን እንገመግማለን። ይህን የምናይበት መጣጥፍም ይኖረናል። የአድማጮች መልእክትም እናስተናግዳለን። ሰዓት ሲኖረን ደግሞ አድማጮችን በቀጥታ እየገቡ እንኳን አደረሳችሁ መልእክቶቻቸውን ያደርሳሉ።
መልካም፣ እንግዲህ ይህንንም መልእክት ባያሉበት ሆነው ሀሳቦቻቸውን እንዲሁም የሚሉት ነገር የእንኳን አደረሳችሁ መልእክትም ካላቸው በቀጥታ የስልክ መስመራቸውን ደውለው ሀሳብ መስጠት ይችላሉ።
መልካም፣ እንግዲህ አድማጮች ዛሬ ሞቅ ደመቅ እናደርገዋለን። በቀጥታ 0983 11 15 55 ላይ መልእክቶቻቸው መላክ ይችላሉ። እንዲሁም ደግሞ በቀጥታ የስቱዲዮ ስልክ ቁጥሮቻችን በ0116 68 46 22 ላይ በቀጥታ ቢደውሉ የእነሱን ሀሳብ አስተያየት ተቀብለን እኛም ወደ ኋላ ላይ ጊዜ ሲኖረን ወደ እነሱ የምናደርስ ይሆናል። እንዲሁም ደግሞ ከልጅነት ትውስታቸው ለእኛ የሚያካፍሉን ይኖረናል። መቼም የበዓል ትውስታ የማይኖረው ሰው የለም አይደለም? ስለዚህ አድማጮች ዛሬ ደግሞ በተለየ መልኩ ተሳትፏቸው እጅግ የሚጨምርበትና እንዲሁም ወደ ኋላ ላይ ደግሞ የተለያዩ ሽልማቶችም ይኖሩናል። በጣም ጥሩ ዋዜማ ደመቅ ሞቅ ያለ እናከብራለን።
መልካም፣ የተወደዳችሁና የተከበራችሁ ውድ አድማጮቻችን፣ የሬዲዮ መስመራችሁ የሚገኘው ትርታ 97.6 ኤፍኤም ልዩ የዋዜማ ፕሮግራምን እያከበርን ከእናንተ ጋር ቆንጆ ቆይታ እናደርጋለን። የበዓል ዜማዎች ተዘጋጅተዋል። በ0116663582 እና በአማራጭነት በ0116684622 ላይ አሊያም በአጭር የጽሁፍ መልእክት እንዲሁ መልእክቶቻችሁን እያደረሳችሁን ከእኛ ጋር ቆይታ ብታደርጉ እጅግ ደስ ይለናል።
አዎ፣ ልዩ የጳጉሜ 5 ቀን የትርታ የበዓል መዳረሻ ፕሮግራማችንን ነው በማድመጥ ላይ የምትገኙት። ውድ አድማጮቻችን፣ ሀሳብ አስተያየቶቻችሁን እያደረሳችሁን ነው። አሁንም ልታደርሱን ትችላላችሁ። ተሸላሚ የሚያደርጓችሁን እንግዲህ እጣዎች፣ እድለኞች የሚወጡት እንግዲህ አብዛኛውን ከሚያደርሱ መልእክቶች ነውና በ0983 11 15 55 ላይ አጫጭር መልእክቶቻቸውን ሊያደርሱን ይችላሉ። እድለኛ የሆኑ አድማጮች እንግዲህ ልዩ ልዩ የበዓል ስጦታዎች የሚደርሷቸው ይሆናል። እንግዲህ አህመድም ብርቱካንም እንደምታውቁት ታላቁ የኢትዮጵያ ህዳሴው ግድብ በትላንትናው ዕለት ተመርቋል።
Wow፣ ይሄ አስገራሚ፣ አስደማሚ፣ እጅግ በጣም ድንቅ፣ ለሁሉም ኢትዮጵያውያን ከጫፍ እስከ ጫፍ ትልቅ የድል ብስራት ሆኖ ለእኛ ብቻ አይደለም። በነገራችን ላይ በዓለም አቀፍ የመገናኛ ብዙኃን የፊት ገጽ ሆኖ ነው የኢትዮጵያ የህዳሴው ግድብ ያመሸውም የቆየውም። አሁንም በዓለም አቀፍ የመገናኛ ብዙኃን የፊት ገጾቻቸው ላይ የአፍሪካ ትልቁ ግድብ ተመረቀ ሲሉ የተለያየ ስያሜ ሰጥተውት የዚህን በዓለማችን ካሉ ታላላቅ 10 ግዙፍ ፕሮጀክቶች መካከል አንዱ የሆነውን የኢትዮጵያ የህዳሴ ግድብ ዋጋም ጊዜም ጉልበትም ተስፋም ትልቅ መስዋዕትነትንም የጠየቀው ግድብ ተጠናቆ በርካቶቻችን ትናንት የድል ቀን አድርገን ስናከብረው ነበርና ስሜቱ የተለየ ነው። ብርቱካን፣ እንዴት ተመለከትሽው የትላንቱን ቆይታ?
በጣም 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 ደስ ብሎ የነበረ ከምለው በላይ፣ ምክንያቱም ለ14 ዓመታት ሲጠበቅ የነበረ ታላቁ የኢትዮጵያ ህዳሴ ግድብ የተመረቀበት እለት ነውና ለመላው የኢትዮጵያ ሕዝብ ትልቅ ደስታና ኩራትን ይዞ የመጣ ነው ብዬ አስባለሁ። ምክንያቱም ከህፃን እስከ አዋቂ ለህዳሴው ግድብ ብዙ መስዋዕትነት ተደርገዋል። ማለት ያው መስዋዕትነት ሲባል እንግዲህ ትንሽ ራሱ ማሰቡ በራሱ ስለ ህዳሴው ግድብ ያለንን አዎንታዊ አስተሳሰብ፣ አዎንታዊ አመለካከት እሱ ራሱ በጣም ትልቅ ነገር ነውና አብዛኛው ሰው በጣም ደስተኛ ነው። 2018ን በታላቅ ደስታ ነው የተቀበለው እና እንግዲህ አድማጮችም ደግሞ ያላቸውን ስሜት በመልእክትም በቀጥታ እየደወሉም የሚያጋሩን ይሆናል። በትላንትናው ዕለትም እንግዲህ የታላቁ ህዳሴ ግድብ መመረቅን አስመልክቶ በአዲስ አበባ ከተማ የከተማ አውቶቡሶች ነጻ የትራንስፖርት አገልግሎት ሲሰጡ ነበር። በቃ ሁሉም በደስታ ነበረ ሲቀበለው የነበረና
በተለይ ደግሞ የዓለም አቀፍ መገናኛ ብዙኃን ቀደም ሲል አህመዲም እንዳነሳኸው የሰጡት ትኩረት በጣም የሚያስገርም ነበር። በጣም ደስ የሚል፣ በተለይ በመልካም እንዲህ በዓለም አቀፍ አደባባዮች ስም ሲነሳ እነ ቢቢሲ፣ ዴይሊ ኔሽን፣ ፍራንስ 24 ጨምሮ ዘ ኢኮኖሚስት፣ ሌሎችም ዘ አረብ ዊክሊ፣ የተለያዩ አሶሺየትድ ፕሬስ፣ ዘ ኢንዲፔንደንት፣ ቢዝነስ ኢንሳይደር አፍሪካ፣ የተለያዩ መገናኛ ብዙኃን የፊት ገጾቻቸው በከፍተኛ ሽፋን ሰጠውት በከፍተኛ ቁጥርም የታየ ዜናዎች ውስጥ አንዱ ነውና በዚህ ደረጃ እንትን ማለት ልዩም ስሜት አለው።
አዎ፣ በነገራችን ላይ አፍሪካውያን እንደ አፍሪካውያን ለምሳሌ አድዋን ድል ስናደርግ የኢትዮጵያን የሰንደቅ ዓላማ ቀለማቶችን ከመጋራት ጀምሮ ከ10 የሚበልጡ ሀገራት ዛሬ የቀለሙ መመሳሰልና ብዙዎቹ ከኢትዮጵያ ጋር የመመሳሰል አይነት ነገር ያላቸው ከዛ ቀደም አልነበራቸውም። ነገር ግን ድሉን ለማክበር ያንን ወስደዋል አይደለ? ኮርተውበታልም። ድሉ የኢትዮጵያ ብቻ አይደለም። ይሄም በአፍሪካ ውስጥ ትልቁ ዳም መኖሩ የአፍሪካ ሀገራት ከጎረቤቶቻቸው የኃይል አቅርቦትን ለማግኘት የሚቸገሩበት ነገር አይደለም። ለኢትዮጵያ አንድ የተረጋገጠ የኢኮኖሚ ምንጭ አላት ማለት ነው። የተረጋገጠ በቃ እያነሳች ዘገና ሸጣው የምታተርፍበት፣ ሳትሸጥም ሳትለውጥም እዛው ደግሞ በቱሪዝም መልኩ፣ በአሳ ምርትም፣ በሌሎችም ከዚህ ሰፊ ግዛት ላይ ደሴቶችን እንዳያቸው የተለያዩ ደሴቶች እዛው አካባቢ ከውሃው ክምችት ጋር ተያይዞ የተፈጠሩ ነገሮች አሉ። ስለዚህ ምናልባት በዚህ ጉዳይ ላይ ብዙ ቢባልም፣ ብዙ ቢነገርለትም፣ ትልቅ ሽፋን ቢሰጠውም መግለጽ ባለብን ደረጃ ብንገልጸውም እንደው የሚበዛበት አይሆንም የሚያንስበት እንጂ የሁሉም ሰው ዋጋ ተከፍሎበታልና በቀጣይም በሌሎች ጉዳይ እንደዚህ በተባበረ ክንድ አሸንፎ በመውጣት ዓለም ስለኛ እንዲጽፍ፣ ስለኛ እንዲናገርና ትኩረቱ እኛ እንድንሆን የጋራ ትብብርና ጽናት ያስፈልጋልና ቀጣዩን ጊዜያችንን በጋራ ተባብረን ነገሮችን የምናሸንፍበት እንደሚሆን ተስፋ አደርጋለሁ። በግልም ከራስ ጋር፣ ከስሜት ጋር፣ ከውሳኔ ጋር፣ ከቁርጠኝነት ጋር ለግል ለራስ ስኬት ራሱ እንደዚህ አይነት የተባበረ ቁርጠኝነት ጊዜ ቢወስድም ስኬቱ ግን መምጣቱ አይቀርምና የጸና ልቦና ያስፈልገናል ለማለት እወዳለሁኝ። በእኔ እንግዲህ ቀጣዩ አዲስ ዓመት የሁላችንም ስኬት ይሆናል ብዬ ተስፋ አደርጋለሁ።
የተከበራችሁና የተወደዳችሁ ውድ አድማጮች አሁንም ከኛ ጋር ቆዩ። በጣም ጥሩ የሆኑ መሰናዶች ወደ እናንተ የምናደርስ ይሆናል። እንግዲህ ቀደም ሲል ስለ አባይ
በተለይ በንዋይ ደበበ የተዘጋጀ ሙዚቃ አድምጠን መልሰን የተገናኘ ነው።
በትክክል እንግዲህ አድማጮችም ያላቸውን ስሜታቸውን፣ አስተያየታቸውን የሚገልጹበት ይሆናል። በ0983 11 15 55 ላይ መልእክቶችን በመላክ እንዲሁም ደግሞ በቀጥታ የስቱዲዮ ስልክ ቁጥሮቻችን በ0116 68 46 22 አሊያም ደግሞ በ0116 66 35 82 ላይ በቀጥታ ቢደውሉ የነሱ ሀሳብ አስተያየቶች ይደርሱናል። እንዲሁም ደግሞ በቃ ስለ አባይ ያለውን ነገር ያጋሩናል።
መልካም፣ የተወደዳችሁና የተከበራችሁ ውድ አድማጮቻችን ቆይታችን በበዓል ዋዜማ ላይ የተለያዩ ከዋዜማው ጋር ዋዜማችሁን የሚያደምቁ መሰናዶችን አዘጋጅተናል። ሰዓታቸውን ጠብቀው ቀደም ሲል እንደነገርናችሁ ወደ እናንተ ይደርሳሉ። ከዛ በፊት ግን የዚህ ሰዓት አጋር ሆነው አብረውን እየሰሩ ያሉ ተቋማት አሉ። እነዛን እናስተዋውቃችሁና እናንተም በያላችሁበት ስለ ህዳሴው ግድብም ይሁን ስለ ፕሮግራማችን ያላችሁን አስተያየቶችንና የእንኳን አደረሳችሁ መልእክቶችን ቀደም ሲል ባስተዋወቅናችሁ ስልኮቻችንና እንዲሁም በ0116 663582 በ0116 68 46 22 ላይ መልእክት አድርሱን። የዚህ ሰዓት አጋር ሆኖ አብሮን እየሰራ የሚገኘው ጫካ ማር ነው። ጫካ ማር እጅግ ተወዳጅ የሆነ የተፈጥሮ ማርን በጥራት በተመጣጣኝ ዋጋ በተለያዩ ሱቆችና ሱፐር ማርኬቶች ለበዓል አቅርቦላችኋል። መልካም አዲስ ዓመት እያላችሁ የሚገኘው ጫካ ማር ነው። አብሮን ስላለ እጅግ አድርገን እናመሰግናለን።
አዎ፣ ሌላኛው የዚህ ሰዓት አጋራችን ከራይድ ጋር ወደፊት የሚለን ራይድ ትራንስፖርት ነው። ራይድ የሚያጓጓ የሎተሪ ዕጣ ይዞላችሁ መጥቷል። ቅንጡ የኦቪድ አፓርትመንት በመሀል 4 ኪሎ፣ የኤሌክትሪክ መኪና፣ የዱባይ ትኬት ከነሙሉ ወጪው እንዲሁም ሌሎች አጓጊ ሽልማቶችን ያካተተ ምርጥ ሎተሪ ነው። ከእርስዎ የሚጠበቀው የራይድ መተግበሪያን በማውረድ ወይም በ8294 በመደወል በራይድ መጓዝ ብቻ ነው። በጉዞ የመጨረሻ የዕጣ ቁጥር ይደርሶታል። ከወራት በኋላ በሚካሄደው የዕጣ ማውጣት ስነ ስርዓትም ተሸላሚ ይሆናሉ። ከራይድ ጋር ወደፊት የሚለውት ራይድ ትራንስፖርት የዚህ ሰዓት አጋራችን ነው።
ሌላኛው አጋራችን ደግሞ እናት ባንክ ነው። እናት ባንክ ዘርፈ ብዙ አገልግሎቶችን በአንድ ላይ የሚያገኙበትን እናት መላ ወይም ደግሞ ዩኒካሽ የተሰኘ የትምህርት ቤት የክፍያ ስርዓት ይዞላችሁ መጥቷል። በዚህ የክፍያ ስርዓት አብረውን እየሰሩ የሚገኙ ትምህርት ቤቶች ሁሉ ስራቸውን በቀላሉ በማከናወን ስኬታማ እንዲሆኑ አስችሏቸዋል። እናት መላ የክፍያ ስርዓትን ሲጠቀሙ የትምህርት ቤት ክፍያን በቀላሉ ለመፈጸም፣ ተማሪዎችን ለመመዝገብ እንዲሁም ደግሞ የተማሪዎችን መረጃ ለማደራጀትና የፋይናንስ ሪፖርቶችን ለማዘጋጀት እንዲሁም የጉዞና የመጽሐፍ ግዥ ክፍያዎችን ለመክፈል የሚያስችል ዘመናዊ የአሰራር ስርዓት ነው። ዘርፈ ብዙ በአገልግሎቶችን በሚያስገኘው የእናት መላ የትምህርት ቤት ክፍያ ደንበኛ በመሆን አብረውን እንዲሰሩ በኢትዮጵያ የሚገኙ ትምህርት ቤቶችን በታላቅ አክብሮት እንጋብዛለን ይላል እናት ባንክ። እናት ባንክ ማን እንደ እናት የዚህ ሰዓት አጋራችን ስለሆነ እጅግ እናመሰግናለን።
ሌላኛው የዚህ ሰዓት አጋር ሆኖ አብሮን ዋዜማውን እያከበረ የሚገኘው ባቢሌ የለውዝ ቅቤ ነው። ባቢሌ የለውዝ ቅቤ በዓሉን ከገበታው እንዳይጠፋ የሚላችሁ በተፈጥሮ በጥራት የተዘጋጀና በየትኛውም ሱቅና ሱፐርማርኬት የሚያገኙት ባቢሌ የለውዝ ቅቤ በርካቶች ቀምሰውት የወደዱት የመረጡት በተመጣጣኝ ዋጋ በየትኛውም ስፍራ የሚያገኙት ሆኖ ቀርቦላችኋል። ባቢሌ የለውዝ ቅቤ በተለያየ አጋጣሚ በዳቦና በሌሎችም ምግቦች ጋር አብሮ መቅረብ የሚችል ከቀመሱት የሚወዱት ባቢሌ የለውዝ ቅቤ የዚህ ሰዓት አጋራችን ሆኖ አብሮን እየሰራ ይገኛል። አድማጮችንም በሽልማት በማንበሽበሽ አብሮን ቆይታ ሲያደርግ መጥቷል። አሁንም አብሮን አለ። እጅግ አድርገን እናመሰግናለን።
ሌላኛው የዚህ ሰዓት አጋራችን ኤሉዳ Import and Export ነው። ከቻይና እቃዎች Import ማድረግ ሲፈልጉ አለሁ ይላቸዋል። ከመኪና ዕቃ spare part፣ ከ ፈርኒቸር እስከ ልብስና ጫማ፣ ኤሌክትሮኒክስ፣ ተያያዥ ማሽነሪዎች በአየር ካርጎ እንዲሁም በኮንቴነር ማስመጣት ሲፈልጉ ኤሉዳን ያማክሩ ይለውታል። ከሌሎች ለየት የሚያደርገው ቻይና ላይ ቢሮ ያላቸው በመሆኑ ከእቃ ጭነት በተጨማሪ የ sourcing አገልግሎት ይሰጣል። ንግድ የሚያተርፈው ሲሸጥ ብቻም ሳይሆን ሲገዛ ነው የሚላችሁ ኤሉዳ Import and Export ኑ ታማኝና ጥራት ያለውን እቃ አማራጮችን ከቻይና እናገናኛችሁ ይላል። በኢትዮጵያ የሚገኘው ቢሮአቸው ቦሌ አለምነሽ ፕላዛ አምስተኛ ፎቅ ቢሮ ቁጥር 522 ነው። ቻይና ደግሞ ዡዋንግዡ ሴንትራል ፕላዛ 34ተኛ floor ላይ በ3417 የቢሮ ቁጥር ላይ ይገኛሉ። እንግዲህ እኒህ አጋሮቻችን ደግሞ ሽልማት አዘጋጅተዋል። አድማጮችን የበዓል እናንበሸብሻለን ብለውናል። በ0983 11 15 55 ላይ text ማድረግ፣ አጭር የጽሁፍ መልእክቶቻቸው መላክ ነው የሚጠበቀው። እስኪ ስለ ሽልማቶቻችን።
አዎ፣ ሽልማቶቻችን ከዚህ ቀደም እንዳደረግናቸው በጣም አጓጊ የፕላቲኒየም ሽልማት ያልነው እንግዲህ ኋላ ላይ ታዩታላችሁ። በፕላቲኒየም ደረጃ እየሸለምን የመጣ ነው። ዛሬም ሽልማቶቻችን አልተነኩም አሉ። በተለይ በስልክ መስመር ላይ በ098311 1555 ላይ አጭር የጽሁፍ መልእክት በጣም ለየት ያለ የዋዜማን አዲስ ዓመትን ለመቀበል የሚያጠነክር፣ ተስፋ የሚሰጥ፣ ከህዳሴው ግድብ ጋር ተያይዞም ባነሳናቸው ነጥቦች ዙሪያ ላይ ቆንጆ ሀሳብ፣ ጠንካራ አይተነው wow ብለን በዕለቱ የምንመርጠው ሀሳብ ይኖራል። ተሸላሚ ሆኖ የፕላቲኒየም ሊሆን ይችላል፣ የወርቅም ሊሆን ይችላል፣ የብርም
በብዛት ናቸው ሽልማቶቹ።
አዎ፣ ስለዚህ ሽልማቶቹ surprise ናቸው። የዛሬዎቹ ደግሞ አንናገርም። በእውነቱ አጓጊን ልዩ ሽልማቶችን አዘጋጅተናል። እናንተ መልእክት አድርሱን፣ እኛ ተሸላሚውን በቀጥታ እናደርስና እንግዲህ ማን የፕላቲኒየም ሽልማት ይወስዳል አናውቅም። በስልክ ቁጥሮቻችን ላይ በመደወል አጭር የጽሁፍ መልእክት በማድረስ መውሰድ ይችላሉ።
አዎ፣ የአጭር የጽሁፍ መልእክት መስመራችንን አንዴ በድጋሚ እናስታውሳቸው።
እንግዲህ መልእክታቸውን በ0983 11 15 55 ላይ ቅድም አህመዲን እንዳለው አዲስ ዓመትን ሊገልጽ የሚችል ጥሩ የሆነ መልእክት የላከልን በተለይ ደግሞ ልዩ ተሸላሚ እናደርገዋለን። እንዲሁም ደግሞ በቀጥታ የስልክ ቁጥር መስመሮቻችን በ0116 68 46 22 አሊያም ደግሞ በ0116 66 35 82 በቀጥታ ቢደውሉ የእነሱን ሀሳብ አስተያየት የምንቀበል ይሆናል። እንግዲህ የበዓሉን ዋዜማ በሽልማት እናንበሸብሻቸዋለን።
ምንም ጥርጥር የለውም። እያደመጣችሁ የምትገኙት ትርታ 97.6 ኤፍኤምን ልዩ የዋዜማ መሰናዷችን ከእናንተ ጋር እስከ 4 ሰዓት ድረስ የጋራ ቆይታችን ይዘልቃል። የዋዜማ መሰናዷችን አሁንም ከፍ ብሎ ከትርታ 97.6 ኤፍኤም ወደ እናንተ እየደረሰ ይገኛል። የበዓል ነገሩ ምኑ ተነካና ስጦታው ሽልማቱ በሽ በሽ ነው። የፕላቲኒየም ሽልማት ያልናችሁ እረ ቁጥሩ እየጨመረ ነው፣ ከፍ እያለ ነው። የምሬን ነው። ሌላ አዲስ ሽልማትም አሁን አሁን በደረሰን ሰበር ዜና የሽልማት ቁጥሮቻችን ከፍ እያሉ ነው። አጋሮቻችን ችግር የለም ዋዜማውን ከኛ ጋር ናቸው። እኛም በሽልማት እናንበሸብሻቸዋል። ንጉሱ ይህን ነገር ይፋ እናድርገው ወይስ እንዴት ነው?
እስኪ ጥቆማ እንስጣቸው።
እናጓጓቸው።
ይጓጉ። ኧረ ተው አጓጉተንም።
አዎ፣ ግን መስፈርቱ እንግዲህ እጩ ለመሆንና እድለኞች ለመሸለም በ0983 11 15 55 ላይ ደግመዋለሁ። በ0983 11 15 55 ላይ የበዓል ሁኔታዎችን የሚገልጹ አጫጭር መልእክቶችን እንዲልኩልን ነው።
አዎ፣ በነገራችን ላይ ብርቱካን እዚህ ጋር ኋላ ላይ አንድ ሁለት ጥያቄዎችን እናዘጋጅላችኋለን፣ ቀለል ያሉ ጥያቄዎች። ይሄ የፈለግነው ምንድን ነው? በተለይ ቀደም ሲል በደንብ አውርተነዋል። ከህዳሴው ግድብም ጋር ይሁን እንዲሁም ዋዜማ ላይ አዲስ ዓመትን ለመቀበል ሰዎችን ብርቱ የሚያደርግ አበርቺ ቆንጆ ሀሳብ የላኩልን ሰዎች በልዩነት እንሸልማቸዋለን። ከሽልማቶች መካከል የመጀመሪያ ተሸላሚ እናደርጋቸዋለን። ሲቀጥል ግን እኛ ለተሸላሚዎቻችን የተወሰኑ ሁለት ጥያቄዎችን አንስተን በዛ ጥያቄ መሰረት ቆየት ብለን ምላሽ ለሚሰጡን ሰዎች ካሉን ሽልማቶች መካከል ቀዳሚ የሆኑ ያንን ጥያቄ ቀድሞ ለመለሱልን ሶስት ተሸላሚዎች ሽልማቱን የምናበረክት ይሆናል። በአጭር የጽሁፍ መልእክት ደግሞ መልእክቶችን ለሚያደርሱን እንደዚሁ ልዩ ተሸላሚ አድርገን ሽልማቶቻችን በዚህ መልኩ ይቀጥላሉ ማለት ነው።
አዎ፣ አጋሮቻችን በአይነት ያዘጋጇቸው ናቸው። ኤሉዳ Import and Export፣ ባቢሌ፣ እንዲሁም ጫካ ማር፣ ሜዳ አሁን ደግሞ በደረሰ መረጃ ሜዳ ፕላስቲክ ማኑፋክቸሪንግ PLC ለበዓል መዋያ የሚሆኑ የተለያዩ ስጦታዎችን በአይነት አዘጋጅተዋል። አድማጮች እንግዲህ ተሳትፏቸውን እንጠብቃለን።
በትክክል እንግዲህ አዲስ ዓመት ሲመጣ ያው አዳዲስ ነገሮች ይገዛሉ። ለአዲስ ዓመት በዓል መዋያ የሚያስፈልጉ ይኖራሉ። ስለዚህ ሽልማቱን የሚያገኝ በዓሉን በጥሩ ሁኔታ ያሳልፋል ማለት ነው።
ምንም ጥርጥር የለውም፣ ምንም ጥያቄ የለውም። ከልቡ የቀረበውን ትርታ 97.6 ኤፍኤምን አድምጡ፣ አብራችሁን ቆይታ አድርጉ። መረጃዎቻችን ወደ ኋላ ላይ ወደ እናንተ ከአዲስ ዓመት ጋር የተያያዙና ሌሎች ጉዳዮችን እያነሳሳን ቆይታ እናደርጋለን። አሁን ግን ወደ ቀዳሚው መሰናዶ አልፈን አንድ ፕሮግራም ጋብዘናቸው ስንመለስ በዜማ እናንበሸብሻችኋለን። ቆንጆ ቆንጆ ዜማዎችን መርጠን እንጋብዛችኋለን። አጭር ጥያቄዎችን አነሳላችሁና ወደ ቀጣዩ መሰናዷችን እናልፋለን። አዲስ ዓመት ሲመጣ ከሚያቅዱ ሰዎች ነሽ ወይስ እንዴት ነው?
በነገራችን ላይ እንደ እኔ እንደ ግሌ እቅድ ያው አንዳንዴ የዕለታዊ እቅድም አለ። አዲስ ዓመት ሲመጣ ብቻ ማቀድ ጥቅም አለው ብዬ አላስብም።
ግን እንደው አንቺ አዲስ ዓመትም ሲመጣ እንደዚሁ ልክ ዓመቱ ከመቀላቀሉ በፊት አቅደሽ አስምረሽ ጽፈሽ ምናምን ከሚሰሩት ወይም ከሚያደርጉት ሰዎች ነሽ?
አዎ አቅዳለሁ። በአዲስ ዓመት አዲስ ተስፋ፣ ብሩህ የሆነ ተስፋ ስለሚታይ በዛ በአዲስ ዓመት በአሮጌ ዓመት ያላሳካኋቸውንም እንደገና ከልሼ ለአዲስ ዓመት አቅዳለሁ፣ እመዘግባለሁ። ከዛ በኋላ ደግሞ daily check አደርጋለሁ።
በጣም አሪፍ። ንጉሱ በሪሁን አንተስ?
አዎ እኔም እንደ በተለይ በአመቱ ምን ምን እንዴት ነበረ ጉዞ የሚለውን እንደ ማንኛውም ሰው እቅዶቻችንን ማየት መፈተሽ በጣም እወዳለሁኝ። የቀጣዩ ደግሞ ከዚህ ያለፈው እንዴት ነበር፣ ቀጣዩስ ደግሞ በምን መልኩ ቢሆን ጥሩ ይሆናል የሚለውን አስባለሁ። አብዛኛው አዲስ ዓመት ሲመጣ የሆነ ጊዜው ራሱ ያን ለማድረግ በብዙ ነገር ያነሳሳል።
እቅዳችሁና ሀሳባችሁ እየተሟላ ያሰባችሁበትም የምትደርሱ ያርጋችሁ። እንግዲህ
ማንን ጠይቆ ወዴት ወዴት
ምን አለበት ላምለጠ። እንደዛ ከሆነማ አለህኝም ጋር አይቀረንም። ስለዚህ መርቄያችኋለሁ። ተው ልጆቼ ተው፣ እኔ መርቄያለሁ። ሀሳባችሁ ይሙላ ብያለሁ። አለኝ እንዲህ ብንታረቅ ይሻላል። አለዛ አንተ ጋርም ልንመጣ ነው። ስለዚህ ቀዳሚ ፕሮግራማችን አድርገን ያው እኔም አቅዳለሁኝ። ፈጣሪ አንዳንዴ እንደ ልባችን እንደ ፍላጎታችን ለእኛ የሚበጀውንም ደግሞ የሚያውቀው እሱ ነውና መልካሙን የሚያደርግልን እሱ ነው። ለማንኛውም ማቀድ ጥሩ ነው። የሆነች መስመር ማስቀመጥ ወደዛች ግብ እንድንሄድ የሚረዳን ነገር ነውና ያስቀመጥነው ነገር ከሌለ እንዴት ነው አቅጣጫዋን የማታቅ መርከብም ንፋስም አያግዛትም፣ ጀልባ ንፋስም አያግዛትም። አቅጣጫዋን ስታቅ ያንን ስትጠብቅ ግን at least ያግዛታል ተብሎ ይጠበቃል። የሆነ ግብ ካስቀመጥክ ወደዛ ለመሄድ አንተም ትነሳሳለህ፣ ሰዎችም እንደውም ያንን ነገር የሚያውቁት ወደዛ ህልምህ ከሆነ ህልምህንም የሚያግዝህን ሰው አታጣምና በዛ መልኩ ነው። ልዩ የዋዜማ ፕሮግራማችን ቀጥሏል። አዎ በጣም ሞቅ ደመቅ ብለዋል።
አዎ አድማጮችም በንቃት እየተሳተፉ ነው። እንግዲህ እንዳልነው ደግሞ የተለያዩ ሽልማቶችን ይዘናል።
አዎ በነገር ላይ ዋዜማ ሲሆን ቤትህን በአዳዲስ ነገር ትቀይራለህ፣ ታደምቀዋለህ። አዲስ ዓመት ነዋ ገብቷል። የሚቀይረውን ትቀይራለህ፣ የሚጸዳው ይጸዳል፣ የሚስተካከለው ቀለምም ከሆነ ይቀባል። የበዓሉ አንድ አካል ነው ብለሻል ቅድም አይደል? የትራፊኩን መጨናነቅ ቢሆን ስለዚህ መግዛት መለወጡ መሸመቱም ራሱ አንድ ነገር ነው። እኛም ለአዲስ ዓመት እንግዲህ ቤትን እያሟሉ ላሉ የቤት ዕቃን በተመለከተ ደርዘን ደርዘን ብርጭቆችን አዘጋጅተን ለመሸለም ተዘጋጅተናል። ለጥያቄዎችን ለሚመልሱና ጥሩ ተሳትፎ ለሚያደርጉ አድማጮቻችን አዘጋጅተናል። ማን ነው የሚሸልመው ስትሉኝ ወደ ኋላ ላይ እነግራችኋለሁኝ። ምን እሱ ብቻ የካርድ ሽልማት እኔ አልችልም። ይኸው surprise ይቀመጥ ብዬ ነበረ፣ ግን አልቻልኩኝም። የካርድ ሽልማት እናንተ ብቻ ስልኮቻችሁን በተጠንቀቅ ከኛ ጋር ተሳትፎ አድርጉ። በዓልን ሞቅ ደመቅ። ገና ፕሮግራሙ አልተነካ፣ መረጃው ያለህኝ ቆንጆ ቆንጆ ዜማዎች መች ተነኩ? ይኸው ተቀባብለው።
በትክክል።
እሺ ምን ቀረ?
በዓልን እንኳን አደረሳችሁ ለማለት ለወዳጅ ዘመዶቻቸው እንኳን አደረሳችሁ ለማለት ካርድ ያስፈልጋል አይደል?
ያስፈልጋል። አዎ ያስፈልጋል።
እሱም ሽልማታችን ነው። እንግዲህ ይቀጥላል። አድማጮቻችን እየደወሉ ነው፣ ከተለያዩ ቦታዎች እየደወሉ ነው። ፍቃዱ የቀዳሚው አድርጎ የደወለልን ከአሸዋ ሜዳ ደውሎልናል። ቤቲ ከገርጅ ደውላልናለች። አቡ ከሰባተኛ፣ ዮሴፍ ካሰላ ደውሎልናል። መልእክትም እየተላከ ነው። እንግዲህ ወደ ኋላ ላይ ደግሞ ሞቅ ደመቅ የምናደርገው ይሆናል። እንግዲህ እነሱ ምንድነው ማድረግ የሚጠበቅባቸው?
በንቃት መሳተፍ ነው። አጫጭር መልእክቶቻቸውን ያደርሱን። ወደ ኋላ ላይ እድለኞች አህመድ እንዳለው ተሸላሚ ይሆናሉ።
ምንም ጥያቄ የለውም። ያልነውን አናጥፍም፣ አንክድም። እናንተ ብቻ እስከ 4 ሰዓት ከትርታ 97.6 ኤፍኤም ጋር ልዩ የጳጉሜ 5 2017 ዓመተ ምህረት የመጨረሻ የስንብት አዲስ ዓመትን የምንቀበልበትን ልዩ መሰናዶ ከልቡ በቀረበው በትርታ 97.6 ኤፍኤም እስከ 4 ሰዓት አብራችሁን ከሆናችሁ ሽልማቶቹም ስጦታዎችም አብረውናሉ።
ከልቡ የቀረበውን ትርታ 97.6 ኤፍኤም ልዩ የበዓል መዳረሻ ፕሮግራምን ነው በማድመጥ ላይ የምትገኙት ውድ አድማጮቻችን። ሞቅ ደመቅ እንዳለ ቀጥሏል። በርካታ ሽልማቶች አሉን ብለናል። ኤሉዳ Import and Export በርካታ የዶሮ ስጦታዎችን አዘጋጅቷል። ጫካ የተለያዩ የማር፣ የለውዝ፣ ባቢሌ ለውዝም እንዲሁ ከሚያመርቷቸው ምርቶች እንካችሁ ብለዋል። ሜዳ ፕላስቲክ ማኑፋክቸሪንግ PLC ም በተለይም የፕላስቲክ ምርቶችን እንደዚሁም ደግሞ የተለያዩ ብርጭቆ ምርቶችን በማምረት በስፋት የሚታወቅ company ነው። ከሚያመርታቸው በተለይ ምርቶች ውስጥ አንዶቹና ተወዳጅነትን ካገኙት የብርጭቆ ምርቶቹ ይታወቃል። ለአድማጮችም እንካችሁ ብሏል።
ጥራታቸውን የጠበቁ እጅግ በጣም ዘመናዊ የሆኑ የውሃ ብርጭቆዎችን ለእናንተ ሊያበረከተላችሁ ዛሬ መልካም ፍቃዱ ሆኖ በዋዜማው ከኛ ጋር እያሳለፈ ይገኛል። ሶስት የተለያዩ አድማጮችን እናንተ ከምትልኩልን የእንኳን አደረሳችሁ፣ የአብሮነት እንዲሁም ደግሞ የተሳታፊነት መልእክቶች መካከል በዕጣ አውጥተን ሶስት አድማጮችን ቆንጆ ሀሳብ ለላኩልን መርጠን እነሱን የተወሰኑ ሀሳቦችን ሰብሰብ አድርገን ስንሸልም ከዛ ውስጥ ለሶስት አድማጮች ደርዘን ደርዘን ብርጭቆችን የበዓል ማድመቂያ ስንል እንሰጣችኋለን። ሁለት ዶሮዎች ዛሬ የፕላቲኒየም ሽልማት ሆነው ከኤሉዳ Import and Export ለእናንተ ይቀርባሉ። ጫካ ማርና እንዲሁም ደግሞ የለውዝ ቅቤም እንደዚህ ከባቢሌ ለእናንተ ይቀርባሉ። እናንተ ብቻ በተሳትፏችሁ በአጭር የጽሁፍ መልእክት ደውላችሁ የእንኳን አደረሳችሁ መልእክቶቻችሁንም በቀጥታ የስልክ መስመሮቻችን እየገባችሁ ወዳጅ ዘመድ፣ ጓደኛ፣ ቤተሰብን፣ የስራ አጋራችሁን እንኳን አደረሰ፣ እንኳን ከዘመን ዘመን አሸጋገረ የሚለውን በቀጥታ የስልክ መስመር ላይ አለኸኝ ቢተው ይቀበላችኋል። እኛም ሀሳቦቻችሁን ተቀብለን በዓሉን በጋራ እያደመቅን የጋራ ቆይታ እናደርጋለን። የካርድ ሽልማትም እንዲሁ አዘጋጅተናል። ብርቱካንና ንጉሱን አይጨምርም እንጂ አለኸኝ አንተንም አይጨምርም። በአዲስ ዓመት ይዘንሃል፣ አንተን አይጨምርም።
ለውድ አድማጮች ይድረስልን።
አዎ፣ እንግዲህ የካርድ ሽልማቱን surprise አድርገን ወደ እናንተ ስናደርስ እንግዲህ ምን ያህል አብራችሁን ቆይታ እያደረጋችሁ ትገኛላችሁ። ሀሳብ መልእክቶቻችሁን በስቱዲዮ ስልክ እያጋራችሁን ከኛ ጋር ቆይታ ስታደርጉ እጅግ ደስ ይለናል። ቀደም ብላችሁ ካርድ ለመሙላት ዝግጁ ለሆናችሁ አድማጮች እንግዲህ የዛሬው የካርድ ሽልማታችን የ100 ብር ካርድ ነው።
አዎ፣ እንግዲህ አሁን ቁጥሩ ሊጠራ ነው። አድማጮች እንግዲህ ሞባይሎቻቸውን
ያቀባብሉ።
አዘጋጅተው።
ተናግሬ ያለው እናንተን አይጨምርም።
እኛን አይጨምርም። እኛ ታማኞች ነን።
ቀድሞ የደረሰው ሰው ደርሶኛል ሲል ያሳውቀን። እሱም ከተሸላሚ መካከል ነው። እነሆ 3 2 1። የዛሬው የካርድ ቁጥር 3 5 7 9 9 3 5 5 6 7 3 3 3 8። አልደግመውም።
አንዴ መደገም።
እድል።
አንድ እድል።
አንዴ።
ንጉሱ እየሞላ ነበር መሰለኝ። አንዴ አልክ።
አንድ እድል ስጣቸው።
እሺ፣ ready ሁኑ። ጀመርኩ። 3 5 7 9 9 3 5 5 6 7 3 3 3 8።
ቀድሞ ሞላ።
አጭበረበርኩ እንዴ?
እንግዲህ አይ።
እንግዲህ አድማጮች፣ ካርዱ የደረሰው እድለኛ አድማጭ በ0983 11 15 55 ላይ ደርሶኛል ሲል ያሳውቀን። መልሰን ማን እንደደረሰው ደግሞ ለአድማጮች የምናሳውቅ ይሆናል።
ፈጣን ሞይን እናበረታታለን። ቀድሞ የደረሰው ያሳውቀን፣ በ text አሳውቁን፣ እኛ እንቀጥላለን። እንግዲህ የዋዜማ መሰናዷችን እንደዚህ እንደዛ እያለ እስከ 4 ሰዓት ድረስ ይዘልቃል። ገና ያልተነኩ ፕሮግራሞች አሉን። እነዛ ፕሮግራሞችንም ከኛ ጋር እንዲያደምጡ እንጋብዛለን። በዓልና ስራ ምን ይመስላል? ብዙዎች በዓልን ስራ እየሰሩ የሚያሳልፉ ሰዎች አሉ። በበዓል ደግሞ specially ሕጻናት ለብሰው ደምቀው አምሮባቸው ሲበሉም ሲጠጡም ልዩ የበዓል ድምቀት ከሚባሉ አንዱ ልጆች ናቸው። ከዛ ደግሞ አዲስ ዓመት መጥቷል። አሁን ደግሞ ወደ ትምህርት ቤት የሚሄዱበት ሰዓት ነው። ከትምህርትም ከበዓልም ጋር አያይዘን እንደው ከልጅነት ጋር የተያያዘ መሰናዶ ማዘጋጅተናል። እሱንም እንዲሁ መለስ ብለን እናደምጠዋለን። ብቻ ቆይታቸውን ከኛ ጋር ካደረጉ በርካታ ጉዳዮችን እያነሳሳን እንቆያለን።
ሌላም መሰናዶ አለን። አዲስ ዓመት ሲመጣ አዲስ ልማድ ማለት መልካም የሆኑ ጥሩ የሆኑ ልማዶች አሉና ለአዲስ ዓመት ብናዳብራቸው ብንለምዳቸው ብለንም ያሰብናቸው የተዘጋጁ መሰናዶች አሉን። አድማጮች ብቻ ከኛ ጋር መሆን ነው የሚጠበቅባቸው። በዓሉን በዓል በዓል የሚያደርጉ፣ በዓል በዓል እንዲሸት የሚያደርጉ፣ ቅድም እንዳልከው እንግዲህ ህጻናት ለበዓል ድምቀቶች ናቸው። የአዲሱን ዓመት መምጣት ለማብሰር በየቤቱ እየሄዱ ይጨፍራሉ። አደይ አበባን ይዘው እንቁጣጣሽ እንኳን ደህና መጣሽ በማለት በየሰፈሩ እያንኳኩ፣ ይሄ ራሱ በጣም ትልቅ ደስ የሚል ትዝታን የሚፈጥር ነው።
አመጣሹ አመጣሹ የምርም ኧረ በጣም ትዝ ላይል አይችልም።
ትዝ ስላለኝ ነው።
ንጉሱ እንዴት ነበር?
አዎ።
ማታ ስትል ነበር የምታድረው?
በተለይ እኔ እንኳን ስዕሎች መሳል ለአዲስ ዓመት ለስጦታዎች እሱ ላይ ነው የነበርኩ። አንተስ?
አትቀልድ። እኔ እስላለሁ። የምሬ ነው። እዚሁ የሚገርም ነገር ስዬ ላሳያችሁ እችላለሁ።
ለአድማጮች ለአድማጮች ስለልትልክ
ልስል የምሬ ነው። አዎ ስላለው እጅግ በጣም በቃ አሁን እየሰማን አንደር ሆኖ አለ እያስኬደው ያሉት የአዲስ ዓመት ዜማዎች እነዚህ ትዝታችን ላይ ሆኖ አይችሉም። በጣም የራሱ የሆነ ስሜት አለው። ነግቶ አዲስ ልብስ ለብሰህ ምናምን አበባ ስለህ የሆነ የሆነ ቦታ ላይ ሄደህ አልሰጥም የምትለው አለ ሁላ ወደኸው ይሄንማ ወደ ቤት ይዤው መለሳለሁ የምትለው አለ። የሴቶች ደግሞ ድምቀት በጋራ ሆነው አዎ የአገር ባህል ልብስ ለብሰው ከበሯቸውን ይዘው ምናምን በጣም በቃ አንዳንዴ እንደውም ገጥሞ ከሆነ ወንዶቹ የእነሱን ጭፈራ ምናምን እያየን ማጀብ ከኋላ ሆነህ ምናምን ማየት ምናምን በቃ ይሄ የበዓሉ አንዱ ድምቀት ነውና እዚህ ላይስ ያላቸው ትዝታ አድማጮች ምን ይመስላል?
ሲጨፍሩ እሱንም ሊያጋሩን ይችላሉ በአጫጭር የጽሁፍ መልእክት መቀበያ መስመሮቻችን።
እንግዲህ በ0983 11 15 55 ላይ አጭር የጽሁፍ መልእክት ትዝታዎችን እንዲሁም በቃ በልጅነት የነበረው የአዲስ ዓመት ድባብ ምን ይመስል እንደነበረ ድሮና ዘንድሮን ወደ ኋላ ላይ የምንመለስበታለን እና ከእሱ ጋር በተያያዘ መልእክቶችን መላክ ይችላሉ።
የበዓል ዋዜማ የመዳረሻ ፕሮግራማችን ከትርታ 97.6 ኤፍኤም እየተደመጠ ነው። አህመድ ዲን ሸረፋ፣ ብርቱካን ዋልተ ንጉስ፣ ንጉሱ በሬውን ከ senior ቴክኒሻናችን አለኝ ቢታው ጋር በጋራ ሆነን አብረናችሁ ቆይታ የምናደርግ ይሆናል። አሁንም ይቀጥላሉ መሰናዶዎቻችን።
አዎ እንግዲህ የመጀመሪያው የካርድ ሽልማት ሀገሩ ገብቷል። ሌላም የካርድ ሽልማት ይቀጥላል። ዶሮ በዛሬው ዕለት ዋዜማችሁን ቆንጆ ቤታችሁን ፈታ ፏ የምትሉበትን ሁለት ዶሮ ካላችሁበት በፍጥነት የሚደርሳችሁ ሁለት ዶሮ ኤሉዳ አዘጋጅቶላችኋል። እንዲሁም ደግሞ ሌሎች የማርና የለውዝ ቅቤ ሽልማቶችም ገበታውን እንዲሞሉት ተዘጋጅቶላችኋል። ጫካ ማርና እንዲሁም ባቢሌ የለውዝ ቅቤ ኑ ውሰዱት እያሉ ነው። በጣም ቀላል ማሩንና ዶሮን አንስቶ እንደ መስጠት ያህል ቀላል የሆኑ ጥያቄዎችን እናስታውሳችሁና እነዛን ጥያቄዎች ለሚመልሱልን አድማጮች መጀመሪያ ያለውን ደግሞ አልረሳንም። ልዩ ተሸላሚ አድርገን ደግሞ መልካም ምርጥ በጣም የሚያጠነክሩ የሚያበረቱ የአዲስ ዓመት መልካም ምኞቶችን ከህዳሴው ግድብ ጋር ተያይዞ special የሆኑ መልእክቶችን የላካችሁልን አድማጮቻችንን እንሸልማለን። የካርድ ሽልማቱንም ዱብዳ ሆነን የሆነ ሰዓት ላይ አውጡ ስልካችሁን ብለን ልንልክባችሁ እንችላለን። እናንተ ብቻ ተዘጋጁ። አሁንም ቆይታችን እስከ 4 ሰዓት ድረስ ይዘልቃል።
አዎ እንግዲህ በርካታ ስጦታዎች አሉን። አህመዲን ቀደም ብለህ እንደጠቀስከው ኤሉዳ Import and Export፣ ጫካ ማር፣ ባቤሌ ለውዝ፣ ሜዳ ፕላስቲክ ማኑፋክቸሪንግ PLC የተለያዩ ስጦታዎችን ለአድማጮቻችን አዘጋጅተዋል። አድማጮቻችን በ0983 11 15 55 ላይ አጫጭር የጽሁፍ መልእክቶቻቸውን ሊልኩልን ይችላሉ። ጥያቄዎችም አዘጋጅተናል።
አዎ በጣም ቀላል ጥያቄ፣ ይሄንን እጅግ በፍጥነት ለመለሰልን አድማጮች ለሚመልሱልን አድማጮች ሽልማቱን ቀደም ሲል ዶሮ ወዴት እንደሚሄድ አይታወቅም። በጣም ምርጥ ለተባለ ሀሳብ ልንሰጥ እንችላለን። ጥያቄውን እጅግ በፍጥነት ለመለሱልን ልንሰጥ እንችላለን። የዶሮ መዳረሻ እስካሁን አልታወቀም።
የተለያዩ የቤት እቃዎችም አሉ።
ኦ የብርጭቆውን ጉዳይ አልረሳነውም። በጣም ዘመናዊ የውሃ ብርጭቆ አንዳንድ ደርዘን በቃ ዛሬ በዓሉ ምን አለፋችሁ በዶሮ በብርጭቆ በለውዝ በማር የቀረብ ነገር ካርዶ አለ። ስልክ ነው የቀረው።
በነገራችን ላይ ዶሮዋ ወደ ሌላም ቦታ ተሻግራ እንዳትሄድ ከአዲስ አበባ ውጭ አድማጮች እየደወሉ ነው ከተለያየ ቦታ።
አዎ፣ ቅድም እየነገርሽኝ ነበረ።
አዎ፣ ከየዓለም የቱሪዝም ስፍራ ከተባለው ከጦሴ ተራራ ጎጃም አካባቢ ነው የሚገኘው። ይበቃል ከጎጃም እያዳመጥኳችሁ ነው፣ በዓሉን በዓል እያስመሰላችሁት ነው፣ በጣም ደስ ይላል፣ መልካም አዲስ ዓመት ብሎናል።
አዎ፣ የተለያዩ አድማጮቻችን ከተለያየ ቦታ ይደውሉልናል። በኢንተርኔትም በተለያዩ አማራጮችም የሚያደምጡን አሉ።
የምሬን ነው። ይበቃል ራቀ እንጂ እንደው ዝም ብለን ከዚህ ካዘጋጀነው ስጦታ ውስጥ የምር አንዱን ብንሰጠው ምንም እንትን የሚል አይደለም። ለምን ከዛ ድረስ እኛን እያደመጠን ሀሳቡንም ለመግለጽ ደውሎ የበዓል ተሳትፎውን ስላደረገ የምር አክብሮት አለን። ባለህበት ላደረስከን ሀሳብ ለላክልን መልእክት እጅግ አክብሮት አለን። አንተን ማልፋት ይሆንብናል። እዚህ ጋር ካሉ ስጦታዎችን እንደው ሰጠንህም ብንል በትራንስፖርት መሄድ መምጣቱን እናለፋለን እንጂ ግን ልዩ በዛሬው ፕሮግራማችን አክብሮት ካለን አድማጫችን መካከል አንዱ ነው። ስሙን ያዥልኝና በኋላ ቆንጆ የበዓል ዜማ ባለበት የሚደርሰው እሱ ነው። በፈጣን መልኩ የሚደርሰን እሱ ነው። Senior ቴክኒሻናችን አለኸኝ ቢተውም ከሚያዘጋጃቸው ቆንጆ ቆንጆ mix የበዓል ሙዚቃዎች መካከል በዋነኛነት ለሱ እንሸልማለን። እንቀጥል እስቲ የምትነግሪኝ ነገር ካለ።
አዎ፣ እንግዲህ ከጠዋቱ 12 ሰዓት ከ30 ጀምረን ያው 2 ሰዓት መዳረሻ ላይ ልንደርስ ነው። አድማጮችም ከተለያየ ቦታ መልእክት እየላኩ ነው፣ እየደወሉ ነው፣ ሀሳባቸውን እያካፈሉን ነው። በዓሉ በዓል በዓል መስሏል፣ ዋዜማው ደምቋል እያሉ ነው። እኛም በጣም ደስ ብሎናል አብራችሁን ስለሆናችሁ። ሀሳባችሁን አስተያየታችሁንም አሁንም እየደወላችሁ እንድታካፍሉን እኛም በጉጉት የእናንተን ሀሳብ አስተያየት እየጠበቅን እንገኛለን። እንግዲህ ሽልማቶቹም ይቀጥላሉ።
አዎ፣ ጥያቄውን እናስታውስና ንጉስ፣ የመጀመሪያው በተለይ በጣም ቀላል ጥያቄ ነው። ተዘጋጁና በፍጥነት ቀደም ሲል ባስተዋወቅናችሁ ቁጥር እንድታደርሱን እንጠይቃለን። በ0983 11 15 55 ላይ ፈጥኖ text የሚያደርጉ አድማጮች አሁንም ሀሳቦቻችሁንም አኑርልን ባልነው መሰረት ለምታኖሩን እኛ ሽልማቱን አዘጋጅተን እንሰጣችኋለን። የመጀመሪያው ቀላሉ ጥያቄ ዕለተ ሰኞ ሲሆን በትርታ ቁርስ መሰናዶ መደበኛ ፕሮግራሞቻችን ውስጥ ከሚቀርቡ ፕሮግራሞች ውስጥ ሶስቱን ጥቀስ።
ይጥቀስ
እጅግ በጣም ወይም ትጥቀስ። ሁላችሁም ትበረታታላችሁ። የምታደምጡን ሁሉ ይህን ጥያቄ በመመለስ ከበርካታው ሽልማቶቻችን መካከል ውሰዱ።
አዎ፣ ሌላኛው ጥያቄያችንም እንዲሁ ቀለል ያለ ነው። ሁሉም አድማጮቻችን እንዲሳተፉ የትርታ ቤተሰቦች ተሸላሚ እንዲሆኑ በማሰብ ቀላል ጥያቄዎች ነው ያዘጋጀነው። የትርታ ቁርስና የትርታ እራት መሰናዶ የሚተላለፉበት ሰዓቶች ይታወቃሉ። እንግዲህ አብዛኛው አድማጮቻችን ያውቃሉ የትርታ ቤተሰቦች። እነሱን በአጭር የጽሁፍ መልእክት ቢያሳውቁን እንዲሁ ከተሳተፉ አድማጮች በእጣ የለየናቸውን፣ ስለዚህ ሁሉም እድለኞች ናቸው ማለት ነው። በእጣ ስለሚለይ ማንኛውም አድማጭ መሳተፍ ይችላል። በ0983 11 15 55 ላይ በንቃት መሳተፍ ይችላሉ። አሁንም በርካታ አድማጮች ሀሳብ አስተያየቶቻቸውን እያደረሱን ነው። አጋሮቻችንን እናስታውስ።
መልካም፣ ልዩ የሆነውን ዛሬ በልዩነት ዶሮን እንሸልማለን። ብርጭቆም ይከተላል። እንዲሁም ደግሞ ለውዝና የማሩም ሽልማት ይቀጥላል። የካርዱ ደግሞ እንደዚሁ እያደመጣችሁን ላላችሁ ለሁላችሁም ድንገተኛ ሽልማት ሆኖ ወደ ስልካችሁ ሰተት የሚል የ100 ብር ካርድ ተዘጋጅቷል። እንደቀጠለ ነው የካርዱ ሽልማት። የዚህ ሰዓት አጋር በመሆን ከኛ ጋር እየሰሩ የሚገኙ አጋር ድርጅቶች አሉ። አብረውን ስለሆኑ እጅግ አድርገን ነው የምናመሰግነው። ጫካ ማር በተፈጥሮ ጥራትና ደረጃውን በጠበቀ መልኩ ለእናንተ ቀርቦላችኋል። በተለያዩ ሱቆችና ሱፐርማርኬቶች በተመጣጣኝ ዋጋ ታገኙታላችሁ። የዚህ ሰዓት አጋር ሆኖ አብሮን ስላለ እጅግ አድርገን እናመሰግናለን።
ሌላኛው የዚህ ሰዓት አጋራችን ራይድ ትራንስፖርት ነው። ራይድ የሚያጓጓ የሎተሪ ዕጣ ይዞላችሁ መጥቷል። የራይድ application ን ወይም 8294ን ተጠቅመው ሲደውሉ፣ በ8294 ሲደውሉ በራይድ መሄዶ ሎተሪ መቁረጥ ነው። የተለያዩ እጣዎችን ያገኛሉ። ከወራት በኋላ በሚደረገው የዕጣ ማውጣት ስነ ስርዓት ደግሞ ልዩ ተሸላሚዎች ይሆናሉ። ከራይድ ጋር ወደፊት የሚለው ራይድ ትራንስፖርት የሰዓት አጋራችን ነው።
ሌላኛው አጋራችን እናት ባንክ ነው። እናት ባንክ ትምህርት ቤቶች ዘርፈ ብዙ አገልግሎቶችን በአንድ ላይ የሚያገኙበትን እናት መላ ወይም ዩኒካሽ የተሰኘ የትምህርት ቤት የክፍያ ስርዓት ይዞ መጥቷል። በዚህ የክፍያ ስርዓት እንግዲህ አብረውን እየሰሩ የሚገኙ ትምህርት ቤቶች ሁሉ ስራቸውን በቀላሉ በማከናወን ስኬታማ እንዲሆኑ አስችሏቸዋል ይላል እናት ባንክ። እናት መላ የክፍያ ስርዓትን ሲጠቀሙ የትምህርት ክፍያን በቀላሉ ለመፈጸም፣ ተማሪዎችን ለመመዝገብ፣ የተማሪዎችን መረጃ ለማስተዳደርና እንዲሁም ደግሞ የፋይናንስ ሪፖርት ለማዘጋጀት፣ የጉዞና የመጽሐፍ ግዥ ክፍያዎችን ለመክፈል የሚያስችል ዘመናዊ የአሰራር ስርዓት ነው። የእናት ባንክ ዘመናዊ የአሰራር ስርዓትን ተጠቀሙ ይላል እናት ባንክ። ማን እንደ እናት የዚህ ሰዓት አጋራችን ስለሆነ እጅግ እናመሰግናለን።
የሉዳ ኢምፖርትና ኤክስፖርት የዚህ ሰዓት አጋራችን ነው። እንዲሁም ደግሞ እናንተን በተለያዩ ሽልማቶችን አብሯችሁ እየቆየ የሚገኘው የለውዝ ቅቤንና
ባቢሌ
ለውዝ ቅቤ ከኛ ጋር አጋር ሆኖ በሽልማትም በአጋርነትም አብሮናል። ከልብ አድርገን እናመሰግናለን።
ከልቦ የቀረበው ትርታ 97.6 ኤፍኤም ልዩ የበዓል ዋዜማ መሰናዷችንን ነው በማድመጥ ላይ የምትገኙት ውድ አድማጮቻችን እየተከታተላችሁን ስለሆነ ከልብ ከልብ እናመሰግናለን። አሁን ደግሞ እንግዲህ ሰዓቱ የአድማጮቻችን ነው።
በቀጥታ አድማጮችን በስልክ መስመራችን ላይ በማስገባት መጪው አዲስ ዘመን የሰላም፣ የፍቅር፣ የደስታ፣ የአንድነት ያሰብነው የሚሳካበት ስቀን ተደስተን አብረን በልተን ተፋቅረን የምንኖርበት ዘመን እንዲሆን መልካም ምኞታችንን የምንለዋወጥበት ሰዓት ነው። እኛ ለሽልማቱ እንግዲህ የያዝነውን ሁሉ ከዶሮውም ከቅቤውም ከማሩም ከብርጭቆውም ምንም አልቀረንም። እኛ ሁሉንም አሰናድተን ጥንቅቅ ብለን ካርዱንም ሰጥተናል። የገባለት ሰው ያሳውቀን፣ ካልገባም ድጋሚ የመጨረሻ አንድ ሁለት ደቂቃ ወስደን እናስተዋውቃችኋለን። ስለዚህ ይሄንን መልእክት እያደረሳችሁን ከኛ ጋር ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። አሁን በቀጥታ የስልክ መስመር ላይ እየገቡ ያሉ አድማጮችን የእንኳን አደረሳችሁ መልእክት እየተቀበልን ቆይታ እናደርጋለን። እስከዛ ግን እኛ ስለ በዓሉ አንዳንድ ጉዳዮችን እያነሳሳን የተለያዩ መልእክቶችን ያደረሱን አድማጮች አሉ። በተለይ በዚህ በህዳሴ ግድብ ላይ የራሳቸውን አስተዋጽኦ ያደረጉ የሚችሏትን ጠጠር ለዚህ ግዙፍ ግድብ በመወርወር ለግድቡ አስተዋጽኦ ያደረጉ ህጻናትም፣ አዋቂም፣ ተማሪም፣ ሰራተኛም፣ የመንግስትም የግልም በግሉም የሚሰራም ሁሉም የራሱን አሻራ በዛች ምስል ላይ በዛ ግዙፍ የጋራ የሆነ ሀብት ላይ ማኖሩ በጣም የሚያስደስት ነገር ነው።
በትክክል ብዙ አድማጮችም
እሱን የተመለከተ መልእክቶች እየሰጡን ነው።
አዎ፣ እንኳን ለአባይ ግድብ ምረቃና ለአዲሱ ዓመት በሰላም አደረሳችሁ የእኛ ምርጦች፣ በዓሉን ከወዲሁ ሞቅ ሞቅ እያረጋችሁት ነው ያለን በ0910 10 ጀምሮ በ22 የሚጠናቀቅ ስልክ ነው። ሌሎችም አድማጮች አሉ እንዳልከው ከህዳሴው ግድብ ምርቃት ጋር ተያይዞ በጣም ደስታቸውን የገለጹልን ከልብ እናመሰግናለን። አሁን በቀሪ ሰዓቶች ሀሳብ አስተያየቶቻቸውን ቢያደርሱን መልሰን የምናደርስ ይሆናል። አሁን አድማጮቻችንን የምንቀበልበት ሰዓት ላይ እንገኛለን።
አዎ፣ የስልክ መስመራችን ላይ አድማጮች በቀጥታ የስልክ መስመር እየገቡ የእንኳን አደረሳችሁ መልእክቶቻቸውን እያስተላለፉ ሀሳቦቻቸውን እየገለጹ ይገኛሉ። በስልክ መስመር ላይ ዝግጁ ሲሆኑ እነሱን እያስገባን መልእክቶቻቸውን የምንቀበል ይሆናል። እኛ ግን ከዚሁ ቀጥለናል። የተለያዩ መልእክቶች እየተቀበልን ነው።
መልእክቶች አዎ፣ በቀጥታ የስልክ መስመርም ተደውለው ስለ አባይ ግድብ ያላቸውን ስሜት አካፍለውናል። ቤቲም ምንድነው አባይ ግድብ ሲገደብ የጉሊት እናቶች ሳይቀሩ መቀነታቸውን በደስታ ፈተው ለአባይ ግድብ አስተዋጽኦ አሉ።
የራሳቸውን እገዛ አድርገዋል አሁንም የስልክ መስመራችን ላይ አንድ አድማጭ አለና እስኪ የእሱን ሀሳብ ደግሞ እንቀበል። ጤና ይስጥልኝ። ማንም በል ነው?
ጤና ይስጥልኝ።
ማንም በልኬት ነው?
ናትናኤል እባላለሁ ከፈረንሳይ።
ናትናኤል ከፈረንሳይ። ናትናኤል ስንት አመትህ ነው?
አዎ ድምጹ
11።
11 እኮ ድምጽህ ያጠራጥራል።
እንኳን አደረሰ።
እንኳን አብሮ አደረሰ።
በዓል እንዴት ነው እናንተ ቤት፣ ሰፈር፣ አካባቢው ድባቡ ምን ይመስላል? እስኪ አጠር አድርገህ አስቃኘን።
በጣም አሪፍ ነው። እኛ ጋር ቆንጆ ነው ሰፈሩ።
መልካም። ለማን እንኳን አደረሳችሁ ማለት የምትፈልጋቸው ወዳጅ ዘመዶች፣ ቤተሰቦች ካሉ ትችላለህ።
እንኳን አደረሳችሁ ማለት እፈልጋለሁ። ሞጆ ለሚኖረው ለአጎቴም እንኳን አደረሰ ማለት እፈልጋለሁ።
መልካም። ስሙን ጠቅሰህ እንኳን አደረሰ በለው።
እሺ፣ አጎቴ ጆኒ ደበበ ይባላል።
Okay። እንኳን
በቃ ናቲ።
አዎ መልካም፣ እናመሰግናለን ናቲ ከዚሁ ከአዲስ አበባ በጣም ነው እናመሰግነው።
ከፈረንሳይ አካባቢ ነው የደወለልን።
መልካም
በዓል እንዲሆንለት እንመኛለን። በነገር ላይ በእድሜ ትንሹ 11 ዓመት ከዛ ከናትናኤል ከፈረንሳይ ደወለልን። የመጀመሪያው ደግሞ የስልክ መስመር ላይ የእንኳን አደረሳችሁ መልእክት ማስተላለፍ የገባ አድማጭ በመሆኑ እባካችሁ ይቅር ብላችሁኝ እሱንም በ special መዝገብ ላይ ብትይዙት special እኔ special የሆነውን ነገር ነው።
ይሁንለት ማር ወይስ
ለውዝ ጋር ቢሆን አይሻልም?
ለውዝ ይሁንለት።
እዛ ጋር ተማሪ ነው፣ ተማሪ ነው። ምሳቃው ላይ ይሁንና ከዳቦ ጋር እሷን
በዚሁ አጋጣሚ ናቲ እየሰማን ከሆነ ድጋሚ ደውሎ ስልኩን ሊያስቀምጥልን ይችላል።
መልካም።
አዎ፣ እያደመጠን ከሆነ መልሰን ችን እንደው ዳቦ መቀበያ የሆነችዋን ለውዝ እንዲያገኛት ለማድረግ ያህል ነው። ከልብ አድርገን አመሰግነን። እኛ ቆይታችንን ቀደም ሲል እየተወያየን ሀሳብ እየተገላለጸን ከአድማጮቻችን ጋር አብረን እየዘለቀን እንገኛለን። ሀሳባችን አንቺ ጋር ነበረ።
መልካም፣ እንግዲህ ያው ቅድም እንደተባለው እንግዲህ አባይ ግድብ ሲነሳ እንግዲህ ታላቁ የህዳሴ ግድብ ብዙ ተዘፍኖለታል፣ ብዙ ተዘምሮለታል። ነገር ግን አሁን ታሪክ ተቀይሯል። ድሮ ድሮ ምንድን ነበር የሚባለው? አባይ ማደሪያ የለውም ይባል ነበረ። አሁን ግን ከጉባ ሰማይ ስር አድርጓል እና ለመላው ኢትዮጵያ ሕዝብም እጅግ በጣም የደስታ ስሜትን የፈነጠቀበት እለት ነው የትላንትናው እለት። እንዲሁም ደግሞ አዲስ ዓመት ድርብ በዓል ነው ብለውም ብዙዎች በመልእክቶች ላይ አስቀምጠዋል እና ስለ አባይ ግድብ ሲነሳ ከህፃን እስከ አዋቂ፣ እንደውም ትዝ ይላችሁ ከሆነ ተማሪ እያለንም ስለ አባይ ግድብ የተለያየ አስተዋጽኦ ያደረግነው ነገር አለ፣ ከምንሰጠው ከከረሜላ ከማስቲካ ላይ ቀንሰን። እና እናቶችም ደግሞ ቅድም እንዳልኩት ከጉሊት ጉሊት የሚሰሩ እናቶች በደስታ አባይ ሊገደብ ነው ሲባል እንግዲህ አባይ ሁላችንንም በህብረት በአንድነት አንድ ኢትዮጵያን እንድናስብ የሚያደርግ ስለሆነ ሁሉም በደስታ ያደረገው ነው። ይሄ ደስታ የሁላችንም ደስታ ነው።
አዎ በትክክል። አድማጮችም እንግዲህ በቀጥታ ስልክ መስመር በመደወል መልካም ምኞቶቻቸው መግለጽ፣ ሀሳባቸው ማካፈል ይችላሉ። ስልክ መስመሮቻችንን እናስታውሳቸው፦ 011 668 4622 እንዲሁም 011 666 3582 ላይ በመደወል በቀጥታ መስመር በመግባት አድማጮቻችን ሀሳብ አስተያየቶቻቸውን፣ እንኳን አደረሳችሁ መልእክቶቻቸውን ማካፈል ይችላሉ። እንግዲህ እንኳን ለ2018 ዓመት አደረሳችሁ፣ በዓሉን የሰላም የፍቅር ያርግልን የሚል የአጭር የጽሁፍ መልእክት የላከልን አድማጭ አለ። በ096674 ጀምሮ በ47 የሚያልቅ ስልክ አይቻልም የተባለው ችለን አሳይተናል። ሁለተኛው አድዋ ነው ድጋሚ ጉባ ላይ የተሰራው የሚለን ደግሞ በ095395 ጀምሮ በ25 የሚጠናቀቅ ስልክ ነው። መጪውን ዓመት በመተሳሰብ በመከባበር የምንኖርበት ዘመን ያርግልን ያለን ደግሞ በ091183 ጀምሮ በ81 የሚጠናቀቅ ነው። ድል ለኢትዮጵያችን ያለን ደግሞ በ091057 ጀምሮ በ21 የሚጠናቀቅ ስልክ ነው። እጅግ በጣም በርካታ አድማጮች ነው ሀሳብ አስተያየቶቻቸውን ያደረሱ።
ሌላ ደግሞ አንድ መልእክት አይቻለሁ። እኔም እንኳን አደረሳችሁ ለ2018 የዘመን መለወጫ ይላልና እናቴ ምጥ ላይ ነች፣ ዛሬ እህት ወይም ወንድም ላገኝ ነው፣ ደስ ብሎኛል እያለ ነው። እንግዲህ በሰላም እንድትገላገል እኛም መልካም ምኞታችን ነው።
በትክክል።
ትርታ 97.6 ኤፍኤም የጳጉሜ 5 ቀን ልዩ የዋዜማ ፕሮግራማችንን ነው በመከታተል ላይ የምትገኙት። አህመዲን ሸረፋ፣ ብርቱካን ዋልታ ንጉስ እንዲሁም ደግሞ ንጉሱ በሪሁን ፕሮግራሙን እንዲህ እያሳለጥን ማለዳ 12 ሰዓት ከ30 ጀምሮ የተለያዩ ፕሮግራሞችን ይዘን መረጃዎችን የሽልማት ጎርፍ ማለት ይቻላል እናንተ ጋር ይዘን ወደ እናንተ መተናል። አንዳንድ ደርዘን የውሃ ብርጭቆ እጅግ ዘመናዊ መስታወት ላይ መሬት ላይ ሲሚንቶ ላይ ቢከሰከስ የማይሰበረውን ብርጭቆ አምጥተንላችኋል። በተፈጥሮ ምርጥ የሆነውን ማር ከጫካ ማር ባብሌ የለውዝ ቅቤ ከገበታችሁ አይጥፋ፣ እሱንም ይዘንላችሁ ከተፍ ብለናል። ኤሉዳ wow፣ በዓሉን ሙሉ የሚያደርገው ሁለት ዶሮ በዚህ ሰዓት ለዋዜማው ለእናንተ ቀርበዋል። ተሸላሚው ማን ነው? ወደ ኋላ ላይ የሁሉንም ተሸላሚ ትሰሙታላችሁ። ሌላኛው የብርጭቆ ሽልማቱንም ያቀረበልን
የሚገኘው ድርጅት ሜዳ ፕላስቲክ ማኑፋክቸሪንግ ነው። በሽ በሉ በሽልማቶች ብሏል።
አድርጎናል። እኛም ከእናንተ ጋር በተለያዩ መሰናዶ አብረናችሁ ቆየን። Senior ቴክኒሻናችን አለኸኝ ቢተው ለበዓል ከበዓል ጋር የሚሄዱ ቆንጆ ቆንጆ ዜማዎችን በመምረጥ የዜማ ግብዣዎችን በማካተት አብሮን ቆይታ አደረገ። ለመላው የትርታ staff በጋራ በመሆን ከመላው የትርታ staff ጋር በጋራ በመሆን እስካሁን ለተሰሩ ላማሩ፣ ለደመቁ፣ ለተዋቡ ፕሮግራሞች ማማራቸውን ትልቅ አስተዋጽኦ ያደረገችው ባልደረባችን senior የ production ባለሙያ ብርክቲ ገብሩ ምስጋናችን እጅግ የላቀ ነው።
መልካም በዓል እንዲሆንላት
አዎ፣ ለፕሮግራማችን መዋጣት፣ ለፕሮግራማችን ማማር ከኛ ጀርባ በመሆን ይህንን ፕሮግራም በማስተባበር፣ ይህንን ፕሮግራም በማቀናጀት ላሉ የትርታ አባላት staff በሙሉ ለሁሉም እኛ ከወዲሁ መልካም በዓል እንመኛለን። ለመላው ኢትዮጵያ ሕዝብና እንዲሁም ደግሞ አብራችሁን ለቆያችሁ አድማጭ ለነበራችሁ ሁሉ መልካም ምኞታችንን እየተመኘን እኛ እንግዲህ ፕሮግራማችንን የስንብት አስመሰልኩት አይደል? ምን እናርግሽ?
እኔ በጣም ጨነቀኝ።
ሰዓቶች
ከፋሻ?
ከፋኝ።
I know።
2017ን ሸኝተን ወደ 2018 ልንሄድ ነው።
እሺ፣ ምን እናርግ?
ምን ላድርግ?
ደስም የሚል ደግሞ አለው አይደል? በአዲስ ተስፋ፣ በአዲስ ሁሉም ነገር፣ በአዳዲስ አቀራረቦች የምንመጣበት፣ ከአድማጮችም ጋር የምንገናኝበት ነው። የአድማጮች መልእክትም ያን ያሳብቃል።
አዎ፣ senior ቴክኒሻናችን አለኝ ቢተውን እንጠይቀው። ምናልባት አድማጮቻችንን ለመሰናበት ከፋን፣ እንደው በሆነ ሙዚቃ አጅበህን እነሱን አጋሮቻችንን አመስግነናል። የመጨረሻ ምስጋና እንስጣቸውና አጋሮቻችንን እነሱን አመስግነን አለኸኝ ቆንጆ ሙዚቃ ያዘጋጅልንና በሱ ሙዚቃ እኛም ከአድማጮቻችን ጋር መልካም አዲስ ዓመት እያልን አብረናቸው እየጨፈርን እየተጫወትን ስንብታችንን አድርገን እንወጣለን። የዚህ ሰዓት አጋር ሆነው ከኛ ጋር ቆይታ ያደረጉ ኤሉዳ ትሬዲንግ ኢምፖርትና ኤክስፖርት እናንተን የተለያዩ የዶሮ ሽልማቶችን አምስቱንም ቀን አብሮን ጳጉሜን ከኛ ጋር በማሳለፍ ታላቅ ክብር ይገባዋል።
ጨምሮ
እጅግ አድርገን እናመሰግናለን።
አዎ፣ ጫካ ማርና ባቢሌ ለውዝም እንዲሁ ለአጋሮቻችን ሆነው አብረውን ቆይተዋል። አድማጮቻችን እጅግ በጣም በርካታ የአይነት ስጦታዎችን በመስጠት አብረውን የቆዩ አጋሮቻችን ነው። ሌላኛው ሜዳ ፕላስቲክ ማኑፋክቸሪንግ PLC ነው። እንዲሁ ከሚያመርታቸው ምርቶች ለአድማጮቻችን እንዲሁ የበዓል ስጦታ በመስጠት እያንበሸበሸልን አብረውን ቆይታ አድርጓል። ሌላኛው አጋራችንም እንዲሁ እናት ባንክ
እና ራይድ ትራንስፖርትም ሌላኛው አጋራችን ነበር።
አዎ፣ አጋሮቻችንን ከልብ ከልብ እናመሰግናለን።
የተወደዳችሁና የተከበራችሁ ውድ አድማጮቻችን ጳጉሜ 5 ቀን በዚሁ መልኩ ባንሰነባበት እጅግ ደስ ባለን ነበረ። ነገር ግን በስካሁኑ ለነበረን ቆይታ ሁላችሁንም አመሰገንን። በላካችሁልን የስልክ ቁጥር መሰረት በተለይ በስተመጨረሻ በእድሜ ትንሹ ናትናኤል ከፈረንሳይ ደውለህልን ሞጆ ለሚገኘው አጎትህ የእንኳን አደረሰ መልእክት አስተላልፈሃል። ግን ቀዳሚው ብቸኛውም በርካቶች ደውሏል። ግን አዎ የእድሜ ትንሹ አዎ፣ ካለን ሰዓት አንጻር ብዙዎችን ማስተናገድ አልቻልንም።
ካለን ሰዓት አንጻር አዎ።
ግን አንተን መርጠንህ የለውዝ ቅቤ ተሸላሚ እንድትሆን አድርገንሃል። ነገር ግን ሽልማቱ እንዲደርስህ ስልክ መልሰህ ደውለህ ስልክህን ብትሰጠን እጅግ ደስ ይለናል። እኛ ከወዲሁ ልንሰናበት ተገደድን። በመስተንግዶ አህመዲን ሸረፋ፣ ብርቱካን ዋልታ ንጉስ፣ ንጉሱ በሪሁን አብረናችሁ ከ senior ቴክኒሻናችን አለኸኝ ቢቶ ጋር በጋራ ነበረን።
እኛ በዚሁ ተሰናበትን። መልካም በዓል።
መልካም ዋዜማ። እንኳን እስቲ አንድ ላይ ጣጣሽ እንኳን መጣሽ በአበቦች መሃል እንበሽበሽ። መልካም በዓል፣ መልካም ጊዜ። ትርታ 97.6።
መልካም አዲስ ዓመት።
መልካም አዲስ ዓመት፣ መልካም በዓል። ቻው ቻው ቻው።
ትርታ 97.6 ኤፍኤም ትርታውን እያዳመጡ አብረውን ይቆዩ።